አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ያምጣልን። ወዳችሁ ፈቅዳችሁ ለምትከታተልኝ እንዲሁም ደግሞ subscribe ካታደርጉ ለምታዩኝ እባካችሁ subscribe አድርጉኝ። ብዙ ሰው ያይሻል ግን subscribe አያደርጉሽም እያለኝ ነው YouTube ማለት ነው። ስለዚህ እባካችሁ አሳድጉኝ፣ ተባበሩኝ። እኔ እህታችሁ ባዲጋ አሁን እንደው ለስክሪም ለምትወዱ ለስክሪም፣ ባስቲካ ለምትወዱ ባስቲካ እገዛላችኋለሁ። ምን ችግር አለው? እና እንዲሁም ደግሞ የኔ ቢጤ የሆናችሁ YouTuber ኦች ደግሞ ደምሩና comment አስቀምጡ። እኔ እመልሳለሁ በሚመቸኝ ሰዓት። ያው شبكة ስለሚርቀኝ ነው። ግን ደረጃው ላይ ቁጭ ብዬ መታችሁ እናንተ ተደመራችሁኝ፣ እኔ ብድሬን መልሳለሁ። አላስቀርም ሀቃችሁም ማለት ነው። መታችሁ share ም ላደረጋችሁ share አደርጋለሁ ባላቅሜ። ስለዚህ ሁላችሁም በቅንነት ወደ ቤቴ ለምትመጡ ሁሉ አበረታቱኝ ነው የምለው። አበረታቱኝ። ቅንነት ለራስ ነው። ሁላችንም በቅንነት ራስ በራሳችን እንተጋገዝ፣ አብረን እንደግ። ዛሬ እንግዲህ ቀለል ያለችና አጥር ምጥን ያለች ለራሴ የጠቀመችኝን እስቲ ለእናንተም ላካፍላችሁ ብዬ ነው። አያቸዋት ምንድን ናት ይቺ ነገር ትላላችሁ? ይቺ እንግዲህ ለሴቶች ብቻ ነው፣ ወንዶችን አትወክልም። ወንዶችን አትወክልም። ይቺ ለሴቶች ብቻ ነው ጥቅሟ ማለት ነው። እና ውሃ አፍልቼ ጨምሬባት ነው ማለት ነው። እስቲ እንግዲህ ላሳያችሁ። አያቸዋት። ስለዚህ ምን ቆጠረሽ ነው ምንድን ናት ደግሞ እንዳትሉ፣ period ኣችሁ ወይም ደግሞ የወር አበባችሁ በሚመጣ ሰዓት የሆድ ቁርጠት ላለባችሁ ውድ እህቶች፣ በጣም ለሚያማችሁ የኔ ቢጤዎች ማለት ነው። የወር አበባችሁ በመጣ ሰዓት ወይም ደግሞ period ኣችሁ ወይም ደውራችሁ በመጣ ሰዓት ብዙ እህቶች የኔ ቢጤዎች አላችሁ። ስለዚህ ይህን ነገር ተጠቀሙ ማለት ነው። ውሃውን ፍልት አድርጋችሁ ማንኛውም ሱቅ ይገኛል። በነገራችን ላይ ደግሞ ቀላል ነው፣ ብዙ ብር አይደለም። 5 ብር ነው እኔ አሁን የገዛሁት። ይኸውት እንደዚህ ፍልት አድርጋችሁ ትጨምሩትና ልባሱንም አብራችሁ ግዙ። ከዛ ሆዳችሁ ላይ ካደርጉታላችሁ። ግን አሳምራችሁ ግጠሙ። ደግሞ ይሻላል ብላችሁ እንዳትቀጠሉ ማለት ነው። በደንብ አድርጋችሁ ግጠሙ። ምክንያቱም አስተካክላችሁ ታልገጠማችሁ ተተከፈተ ደግሞ ኪሳራው ብዙ ነው ማለት ነው። ደግሞ ሆዳችሁን ተቃጥላችሁ ፋጥማ ብላን ነው እንዳትሉ ማለት ነው። ስለዚህ አስተካክላችሁ ግጠሙት እና ያው አንዳንድ ሰዎች አሪፍ አይደለም ይላሉ፣ ግን እኔ እሱን ታላደረግኩ አያስታግስልኝም። ስራ በመጨረስኩ ሰዓት ውሃውን አፍልቼ በዚህ ካልያዝኩበት ማለት ነው። በጣም ሆድ ቁርጠት አለብኝ እና ሞክሩት ማለት ነው። እንግዲህ ያው ለሚያመው ሰው ነው መንገር፣ ለማያመው ሰው ብታወሩት ምን እያለች ነው ነው የሚለው የማያውቅ ሰው ማለት ነው። ስለዚህ ለታመማችሁና ለተቸገራችሁ ነው ይሄን ያመጣሁላችሁ ማለት ነው። ለማያውቀው ሰው ግን ብትነግሩ ፋይዳ ያለው፣ ምክንያቱም ችግርን ማውራት ለተቸገረ ሰው ብቻ ነው። ራብን ማውራት ለተራበ ሰው ነው። ለምን? ስለሚያውቀው። ድካምን ማውራት ለደከመው ሰው ብቻ ነው። ስለዚህ በቤት ውስጥ እንደዚህ አድርጋችሁ ማስታገስ ትችላላችሁ። አላህ ሱብሃነሁ ወተዓላ ደግሞ በሀገራችን ሄደን በሀገራችን ከልጆቻችን ከቤተሰቦቻችን ጋር ሮመዳንን የምናሳልፍበት ጊዜ ይስጠን። ሁላችንም በየሃይማኖታችን ዱዓ እንደራረግ። በነገራችን ላይ አምና የሙስሊሙም ጾም የክርስቲያንም ጾም አንድ ላይ ነበር። ዘንድሮም እንደዛው መሰለኝ። እነሱ ግን ትናንትና ተጀምረዋል። ትናንትና ሁለታ። ስለዚህ እንግዲህ ያው ሁሉም በየሃይማኖቱ ዱዓ እናድርግ ሀገራችን ሰላም እንዲያመጣልን ማለት ነው። ሁሉም በየሃይማኖቱ ዱዓ እያደረገ ሀገራችን ሰላም፣ የድሮውን ፍቅር፣ አንድነት ያንጣልን ማለት ነው። ሁልጊዜ በሰው ሀገር ሰራተኛ መሆን አይደለም፣ በሀገራችን ላይ ለእኛም እንግዲህ ለእኛም በሀገራችን ላይ ይድረሰን ማለት ነው። እሱ እንግዲህ ደግሞ ያው በጣም መግዛት የምትፈልጉ እንደዚች የምታምር ሸብረቅ ያለች ከፈለጋችሁ መግዛት ትችላላችሁ ማለት ነው። አዋትሴ ታምራለች። ላሁ በነገራችን ላይ ውድ ናት እንጂ በጣም ነው የምታምረው። ግን አንድ ላህ ብቻ አይደለም፣ ሁለት አይነት ላሀፍ ነው። እንደ አጋጣሚ ወረቀቱን ጥጥር አስቀምጬው ነው እኔ ተገዝቶ ማለት ነው። እና ሁላችሁም ዱዓ እናድርግ ለሀገራችን ሰላም አንድነት፣ ዱዓ እናድርግ። ሀገር ሰላም ካልሆነ እኛ ብንለፋ ፋይዳ የለውም እና የሀገራችንን ሰላም አንድነት አላህ እንዳመጣልን ዱዓ እናድርግ፣ ዱዓ እንደራረግ እላለሁ ውዶች። እንግዲህ ረመዳን አምና ብዙ ቤተሰቦች የነበሩ ዘንድሮ ደግሞ የሌሉት ሙስሊም ለሆኑት አላህ ጀነተል ፊርደውስን ይወፍቃቸው፣ ለሌሎችም ደግሞ ያጥናቸው። እንግዲህ ካሉት ቤተሰቦቻችን ጋር እኛንም ስደትን በቃ ብሎ በሀገራችን ላይ ይሰብስበን። በአረቦቹ የሚመታው ደግሞ አረቦቹ የከፉባቸውን እህቶቻችንን አላህ ፈረጃውን ቅርብ ያደርግልን። ሁላችሁም እንጠንክር ነው የምለው፣ እንጠንክር። ሁላችንም አንድ እንሆን፣ እንበረታታ። ኢንሻአላህ አላህም ያግዘናል። ሰበቡን ትናደርስ አንድ እንሆን። ዘረኝነት ይጥፋ። ዘረኝነትን አጥፍተን አንድ በመሆን ሀገራችንን ሰላም እንዲመጣ ሁላችንም ዱዓ እያደረግን በሀገራችን ላይ ሄደን እኛ ያለው ረመዳን በሚመጣ ሰዓት፣ ኢድ በሚመጣ ሰዓት እንዴ ነው የሚከፋው። እኔ ኢድ በመጣ ሰዓት በቃ ምን ብታደርጉልኝ ደስ አይለኝም። በቃ ትዝ ነው የሚለኝ፣ ቤተሰብ ትዝ ይለኛል። የእለታ ከሰው ጋር ሆንኩ ተምን ሆንኩ በጣም ነው የሚከፋኝና በሀገራችን ላይ እስቲ አላህ ሱብሃነሁ ወተዓላ ይሰብስበን፣ ሀገራችንን ሰላም አድርጎ ሁላችንንም በሀገራችን ላይ ይሰብስበን ነው የምለው። ሁላችንም አላህ ሱብሃነሁ ወተዓላ ቤተሰቦቻችንን፣ እናት አባቶቻችንን፣ ወገን ዘመዶቻችንን የምናስፈጥርበት ስራ የምናሰራበት አፍያ ሰጥቶ በሀገራችን ላይ ይሰብስበን ነው የምለው ውዶቼ። አላህ የኢትዮጵያን የድሮዋን ማንነት ይመልስልን፣ የድሮዋን ሰላም አንድነት ይመልስልን እላለሁ ውዶቼ። ረመዳንን ሰላም ተቀብለው ከጦሙት የምንሆን ያደርገን፣ በሰላም የምንቀበለው ያደርገን። አበረታቱኝ። በሌላ በአዲስ ቪዲዮ ውስጥ እንደምንገናኝ ሰላም፣ አንድነት፣ ፍቅር ይብዛ ማለት ነው ውዶች።